የምስራቅ አፍሪካ የልማት በይነ መንግስታት የቱሪዝም ሚኒስትሮች የኢጋድ ዘላቂ የቱሪዝም ፍኖተ ካርታ ላይ የተወያዩ ሲሆን፣ የፍኖተ ካርታው መተግበር ለቀጠናው የተሻለ የቱሪዝም አቅምን ለመፍጠር አስቻይ ነው ተብሏል። በተለይም አፍሪካውያን እርስ በርሳቸው የመጠቃቀም ዕድላቸውን የሚያሰፋላቸው እንደሆነም ተመላክቷል።
ይሄ master plan እንግዲህ የተለያዩ pillar ኦች አሉት። ከ infrastructure ቅድም እንዳልኩት እስከ marketing እንዲሁም ደግሞ የሰው ሀብት ልማት የተለያዩ ጉዳዮች ላይ አተኩሮ ይሰራል። ስለዚህ የኢጋድ አገራት እነዚህ ጉዳዮች ላይ ቢተባበሩ፣ ትስስራቸውን ቢያጠናክሩ፣ የቱሪዝም ሀብቶቻቸውን አብረው ቢያለሙ፣ አብረው ቢሸጡ፣ ትስስር ቢፈጥሩ ከፍተኛ የሆነ ጠቀሜታ ስላለው ይሄንን ጠቀሜታ ለማሳለጥ ነው።
ከሁሉ በላይ ደግሞ የኢኮኖሚ ጠቀሜታን ከማምጣት አንጻር፣ ከዛም አልፎ ለወጣቶች የስራ እድል ከመፍጠር አንጻር ከፍተኛ ሚና አለው። ይሄ region ካለው የተፈጥሮ ሀብት ውስጥ አንዱ ትልቁ ከቱሪዝም ጋር የሚያያዝ ነው። የተፈጥሮ ሀብታችን፣ ባህላችን፣ እሴታችን፣ ወጋችን ይሄ ሁሉ ከቱሪዝም ጋር የሚያያዝ ትልቅ ገና ያልነካነው ሀብት ነው።
ነገ ይፋ የሚደረገው የቀጠናው ዘላቂ የቱሪዝም ፍኖተ ካርታ ለቀጣይ አስርተ ዓመታት ተግባር ላይ የሚውል ሲሆን፣ በዚህም የቀጠናውን የእርስ በርስ የቱሪዝም ግንኙነት ከማሻሻል የጀመረ ተግባርን ማከናወን የሚያስችሉ የቱሪዝም መሰረተ ልማቶች ማስፋት ላይ የሚያተኩር እንደሆነም ተጠቁሟል።
ቱሪዝም infrastructure ኦች ላይ አብሮ መስራት በጣም ያስፈልጋል። ለምሳሌ ካየን Europe ን፣ Europe ትልቁ ገበያ እርስ በርስ መጎበኛኘቱ ነው። So እርስ በርስ መጎበኛኘት ከፍተኛ ጥቅም አለው። ያንን ደግሞ በትልቁ ያሳለጠው በ infrastructure መተሳሰራቸው ነው። የባቡር መንገድ እንዲሁም highway ዎች፣ የአየር ትስስሩ እነዚህ ጠንካራ መሆን ነው። ስለዚህ እኛም እንደ ቀጠናም ሆነ እንደ አህጉር እነዚህ ነገሮች ላይ ትኩረት አድርገን መስራት ይኖርብናል ማለት ነው።
በጣም የተጠናከረ የመንገድ፣ የአየር፣ የባህር፣ የትራንስፖርት የተጣጣመ ወይም አንዱ ከአንዱ ጋር የተሳለጠ እንትን ችግር በመሆኑ ይህን ማስፋት ይጠይቃል። ይሄ ትልቅ ኢንቨስትመንት የሚጠይቅ ነው። አገሮች እንግዲህ ባላቸው አቅም እንትን የሚሉት ነው። ከሁሉ በላይ ኢጋድ የሚሰራው ለዚህ ጥረታቸው የሚሆን international donors ን ማግባባት፣ በዚህ infrastructure ላይ invest እንዲያደርጉ የማድረግ ስራ ነው።
የቱሪዝሙ ዘርፍ ለማሳደግ ከውጭ የሚመጣውን ጎብኚ መጠበቅ ብቻ ሳይሆን ከሀገር ውስጥ ጉብኝት ባህልን ከማሳደግ ጀምሮ እስከ ጎረቤት መድረስን መሰረት ያደረገ ነው የሚሉት ዶክተር ወርቅነህ ገበየሁ፣ ለዚህ እንቅፋት ሊሆን የሚችልን በችግር ምክንያት የሚፈጠር ግጭትን መፍታት ደግሞ ኢጋድም እንደ ኃላፊነት ወስዶ የሚሰራበት ነው ብለዋል።
ዋናው ሰላም ላይ መስራት ነው። የምናውቃቸው conventional የሆኑ ግጭቶች ብቻ ሳይሆኑ በድንበር አካባቢ የሚፈጠሩ፣ በተፈጥሮ ሀብት፣ በግጦሽ፣ በተለያየ ምክንያት የሚፈጠሩ፣ ሰላምን የሚያሳጡ፣ በድህነት ምክንያት የሚፈጠሩ በርካታ ችግሮች አሉ። ይሄ አንዱ እሱን መቅረፍ ነው ኢጋድ የሚሰራው አንዱ ነው። አብዛኛው ስራችን ከድንበር አካባቢ ጋር በሁለት ሀገሮች፣ በሶስት ሀገሮች ባለ ድንበር ላይ እንሰራለን።
ቱሪዝም የዓለም ትልቅ የምጣኔ ሀብት ዘርፍ ቢሆንም እንደ አህጉር ግን አፍሪካ የዚህን ድርሻ 6% ብቻ ይወስዳል። ስለሆነም የዘርፉን ማሻሻል የሚያስችሉ ስራዎችን ተግባራዊ በማድረግ ውጤት እንዲመጣ ኢትዮጵያም የግንባር ቀደምትነት ሚናዋን እንደምትጫወት ሚኒስትሯ ጠቁመዋል።
ክቡር ጠቅላይ ሚኒስትር ወደ ስልጣን ከመጡ ጀምሮ የመጀመሪያው ስራቸው በአፍሪካም እንዲሁም በቀጠናው economic integration ን ማምጣት ነው። ስለዚህ ቁርጠኝነቱ ስላለ ሁሉም ሀገራት ወደዚህ ቁርጠኝነት ደርሰው በሰላም ቀጠናዋን እንድትበለጽግ፣ ሰላም ሰፍኖ ሕዝቦቿም ተጠቃሚ እንዲሆኑ ሁላችንም መስራት ይኖርብናል ብዬ አምናለሁ።